ሰላም ጤና ይስጥልን የቻናላችን ተከታታዮች፣ የሰዓቱ ዜናዎች ወደ እናንተ ማድረሳችንን እንጀምራለን። በዛሬ ዜናዎቻችን ከቆቦ ሀራና ሰቆጣ ያለው ሶስት ክፍለ ጦር የአማራ ልዩ ኃይል እንዲለቅ ተደረገ። እንዲለቅ የተደረጉት ሶስቱ ክፍለ ጦሮች ወዴት ሄዱ? መዳረሻቸውን እንመለከታለን። የፋኖ አመራሮችን መከፋፈል፣ የተወሰኑትን መግደል፣ የተወሰኑትን ማሰር፣ ከወልቃይት የአማራ ልዩ ኃይልና ፋኖ ሚሊሻዎችን ለማስወጣት እየተሰራ ያለውን ስራም እንመለከታለን። የአማራ ክልል በፌዴራል መንግስት እዝ ስር እንዲመራና የክልል የዞንና የከተማ አስተዳደሮች እንቅስቃሴያቸውን እንዲወስኑ መመሪያ ስለመሰጠቱም ወደ እናንተ የምናደርሳችሁ መረጃ አለ። ከውጭ በግብጽ ስዊዝ ካናል ላይ በደረሰ የሽብር ጥቃት ግብጽ ወታደሮቿ ተገድለዋል። ይህንንም የምንመለከተው ይሆናል። አብራችሁን ቆዩ። ወደ መጀመሪያው የሀገር ውስጥ መረጃችን ስናልፍ ከቆቦ ሀራና ሰቆጣ ያለው ሶስት ክፍለ ጦር የአማራ ልዩ ኃይል እንዲለቅ ተደርጓል። ህወሓት በከፍተኛ ደረጃ አዲስ ስልጠናዎችን ሰጥታ በአማራ ክልል ያከማቸችው ጦር እንዳለ እየታወቀና ለአዲስ ጦርነት ዝግጅቷን አጠናቃ በመጠባበቅ ላይ መሆኗ እየታወቀ ከፌዴራል መንግስት በመጣ ትዕዛዝ ሶስት ክፍለ ጦር የአማራ ልዩ ኃይል ከአዋሳኝ ቦታዎች ላይ ተነስቶ ወደ መሀል እንዲንቀሳቀስ መደረጉ አነጋጋሪ ሆኗል። በዚህም መሰረት ቆቦ የነበረው የጣና ክፍለ ጦር ወደ ባህር ዳር ከተማ፣ ሀራ የነበረው የኮማንዶ ክፍለ ጦር ወደ ደብረ ብርሃን ከተማ፣ ሰቆጣ የነበረው ጽናት ክፍለ ጦር ወደ ደብረ ማርቆስ እንዲሄዱ ትዕዛዝ መሰጠታቸውን መረጃዎች እያመለከቱ ነው። ትዕዛዙ ከፌዴራል መንግስት ወደ አማራ ክልል በመውረዱ የክልሉ መንግስት ካለምንም ንግግር በቀጥታ ሶስቱ ክፍለ ጦሮች በአስቸኳይ እንዲነሱ መመሪያ አስተላልፏል። ይህ ህወሓት ለወረራ ወደ አማራ ክልል ዘልቆ ለመግባት በአራት አቅጣጫዎች ባሰፈሰፈበት ወቅት ላይ የፌዴራሉ መንግስት የአማራ ክልልን የሚጠብቁ ኃይሎችን ለማንሳት የሚደረገውን ሩጫ አሳሳቢ አድርጎታል። በተጨማሪም በዚህ ቀውጢ ሰዓት የአማራ ልዩ ኃይል ሚሊሻና ፋኖ ከወልቃይት ጠገዴና ጠለምት ወጥቶ ወደ ቀሪ የጎንደር ክፍልና የጎጃም አካባቢዎች እንዲዛወር መወሰኑ በእጅጉ እንዳስደነገጣቸው የተለያዩ የአማራ ክልል ነዋሪዎች እየተናገሩ ይገኛሉ። ህወሓት ጦሯን በወልቃይት ትይዩ አዋሳኝ ቦታዎች ላይ አስፍራ ወረራ ለማድረግ እየጠበቀች ሲሆን በሱዳን በኩል እንዲሁ ተዘጋጅታ ለወረራ ልትንቀሳቀስ መሆኑም ተሰምቷል። ህወሓት ከ30 ጊዜ በላይ ወልቃይትን ለመውረር ያደረገው ሙከራ መክሸፉ ይታወሳል። አሁን ግን በፌዴራል መንግስት ትዕዛዝ የአማራ ልዩ ኃይል ሚሊሻና ፋኖ ከወልቃይት ጠገዴ፣ ጠለምት ለቀው እንዲወጡ ከተደረገ በኋላ ህወሓት ጦርነት እንደሚጀምር ይጠበቃል። የፋኖ አመራሮችን መከፋፈል፣ የተወሰኑትን መግደል፣ የተወሰኑትን ማሰር፣ ከወልቃይት የአማራ ልዩ ኃይል ፋኖና ሚሊሾችን ለማስወጣት ጥረቶች እየተደረጉ መሆኑንም እየወጡ ያሉ መረጃዎች እያመለከቱ ነው። የፌዴራል ፖሊሱ ዘላለም መንግስት የሚመራው የምርመራ ቡድን በሚል በአማራ ክልል በአምስት ቦታዎች ላይ አፋኝና ገዳይ ቡድን ተዋቅረዋል። ጊዜያዊ እስር ቤቶች ተዘጋጅተዋል። አፋኝ ቡድን የፋኖ መሪዎችን እየያዘ ለምርመራ ቡድኑ ያስረክባል። እምቢ ካለም ገዳይ ቡድኑ እርምጃ እንዲወስድ ይደረጋል። ጎንደር፣ ባህር ዳር፣ ወልዲያ፣ ባቲና ዳንግላ target የተደረጉ ማዕከላት መሆናቸውንም መረጃዎች እየጠቆሙ ነው። ይህ ኦፕሬሽን የሚጀምረው ግንቦት 3 ቀን በጦርነቱ አስተዋጽኦ ያደረጉ አካላት ተሸለሙ የሚል ዜና ከተሰራጨ በኋላ ነው ተብሎ ይጠበቃል። ፋኖን ከፋፍሎ መምቻ፣ ልዩ ኃይሉን መበተኛ፣ እርስ በርስ እንዳይተማመን ማድረጊያ ምዕራፍ አንድ ሽልማት በሚል ሴራ እንዲጀመር መወሰኑንም የተለያዩ ምንጮች እየጠቆሙ ነው። ለዚህ አደገኛ ሴራ የማይመቹ 400 የልዩ ኃይል አባላት ጄኔራል ተፈራ ማሞ፣ ጄኔራል ባዩ፣ ጄኔራል አበራ፣ ጄኔራል ስዩምን የመሳሰሉትን ተመንጥረው ተሰናብተው የሽልማት ስነ ስርዓት ላይ እንዲገኙ እየተለመኑ መሆኑም እየተጠቆመ ነው። ሽልማት የሚያሰጥ ውጤት ያመጡ ጄኔራሎች ለምን ተባረሩ የሚለው ደግሞ ሌላው አጠያቂ የሆነ ጉዳይ ነው። የአማራ ክልል በፌዴራል መንግስት እዝ ስር እንዲመራና የክልል የዞንና የከተማ አስተዳደሮች እንቅስቃሴያቸውን እንዲወስኑ መመሪያ ተሰጠ። የአማራ ክልል በፌዴራል መንግስት እዝ ስር እንዲመራ መወሰኑን የክልሉ መንግስት እንቅስቃሴ መገደቡ እየተነገረ ነው። በተለያዩ የክልሉ አካባቢዎች በዛሬው ዕለት በተደረገ ግፊት ነው መረጃው የወጣው። የሰሜን ወሎ ዞንና የሀይቅ ከተማ አስተዳደር ከዛሬ ጀምሮ ክልሉ በአስቸኳይ ጊዜ አዋጅ በፌዴራል መንግስት ስር እንዲመራ መወሰኑን በመከላከያ አመራሮች ስለተገለጸ ከዛሬ ጀምሮ ምንም አይነት የፋኖ ስልጠና አቁሙ በማለት ለፋኖ አስተባባሪዎች ትዕዛዝ ተሰጥቷል። ከራያ ግንባር የአማራ ልዩ ኃይል ለቆ እንዲወጣ መደረጉን ተከትሎ ልዩ ኃይሉ ከራያ ግንባር ለምን ወጣ ተብሎ የተጠየቁት የሰሜን ወሎ ዞን አስተዳደርም እኛን አይመለከትም፣ የፌዴራል መንግስት ኃላፊነት ተሰጥቶታል፣ እኛ የፖለቲካ ጉዳይ እንጂ የወታደራዊና ጸጥታ ጉዳይ አይመለከታችሁም ተብለናል የሚል መልስ ሰጥቷል። የጎንደር ከተማ አስተዳደር አመራሮች በበኩላቸው ፋኖ ለምን ይሰደዳል፣ ፋኖን ማሳደድ ይቁም በማለት ቢሮ ድረስ በመቅረብ ጥያቄ ላቀረቡ የፋኖ አመራሮች ጉዳዩ ከኛም አቅም በላይ ነው፣ የክልሉ የወታደራዊና ጸጥታ ጉዳዮች የፌዴራል መንግስት ኃላፊነት ነው፣ እኛን አይመለከትም የሚል ትዕዛዝ ከመከላከያ ሰራዊት አመራሮችና ከፌዴራል መንግስት ባለስልጣናት ተነግሮናል በማለት መልስ ሰጥተዋል። በአጠቃላይም የአማራ ክልል አጠቃላይ እንቅስቃሴ በፌዴራል መንግስት እዝ ስር እንዲሆን የክልሉ አመራሮችም ተስማምተው መወሰናቸው እየተነገረ ነው። በመጨረሻም በግብጽ ስዊዝ ካናል ላይ በደረሰ የሽብር ጥቃት በትንሹ 11 ወታደሮች ተገደሉ። በግብጽ ምስራቃዊ ስዊዝ ካናል ላይ ተፈጸመ በተባለ የሽብር ጥቃት በትንሹ 11 ወታደሮች መገደላቸውን የሀገሪቱ መከላከያ ሚኒስቴር ገልጿል። በዚህ አደጋ ላይ በትንሹ አምስት የግብጽ ጦር አባላት የሆኑ ሌሎች ወታደሮችም ቆስለዋል ተብሏል። ባሳለፍነው ሳምንት አንድ ተጠርጣሪ የሽብር ቡድን አባል ነው የተባለ ወጣት በሰሜናዊ የሀገሪቱ ክፍል ያለ የነዳጅ ማስተላለፊያ ቱቦን ያጋየ ሲሆን የከፋ ጉዳት ሳይደርስ መቆጣጠር ተችሎ እንደነበረም ዘገባዎች ጠቁመዋል። የግብጽ መከላከያ ጦር ስለ አደጋው ተጨማሪ ዝርዝር መረጃ ከመስጠት የተቆጠበ ሲሆን ለዚህ አደጋ እስካሁን ኃላፊነት የወሰደ አካል እንደሌለ ግን እየተገለጸ ነው። የግብጽ ጦር አሁን ላይ አካባቢውን ተቆጣጥሮ የመልሶ ማጥቃት እርምጃ በመውሰድ ላይ እንደሆነም ተጠቅሷል። ግብጽ በዓለም አቀፍ ደረጃ በአሸባሪነት ከተደራጀውና በሲናይ በረሃ እንደመሸገ በሚገለጸው እስላሚክ ስቴት ታጣቂዎች በተደጋጋሚ ጥቃት በማስተናገድ ላይ ትገኛለች። የኢስላሚክ ስቴት የሽብር ቡድን ከፈረንጆቹ 2013 ዓመት ጀምሮ ከግብጽ መከላከያ ጦር ጋር በመዋጋት ላይ ነው። በ2018 ላይ ባደረሰው የሽብር ጥቃትም በርካቶች መሞታቸው ይታወሳል። ውድ የቻናላችን ተከታታዮች፣ የሰዓቱ መረጃዎቻችን እነዚህን ይመስላሉ። በየጊዜው የምንለቃቸው መረጃዎች ወደ እናንተ እንዲደርሱ ቻናላችንን subscribe ማድረግ አትርሱ። በ like ና በ comment በመሳተፍም የቻናላችን ቤተሰብ መሆን ትችላላችሁ። ሰላም ሁኑ።